ደግሞ ሺሻ ቤት አለ፣ እዛው ሺሻ ይጨሳል። ና ግባ፣ ኮኬትም ይዤሃለሁ፣ ና ኮኬትም ይዤሃለሁ። ጆሲ በተአምር በተአምር መኪና ታርጋ ቁጥሯ በ GPS ውስጥ ስላለች የኛ team አለ፣ አታመልጠንም ነው የምልህ። ዱከም ላይ የኛ team ስላለ ምንም አታመልጠንም። ስለዚህ እንደዚህ አይነት ሰዎች አሉና ይሄ ነው እኔ የምቃወምበት ምክንያት። ጆሲ አገኘሃለሁ፣ ዛሬም አገኘሃለሁ። አሁን ከ live ወጣህ አይደለ? አሁን ከ live ወጥቶ ነው። አሁን ከ9 ሰዓት ወይ 10 ሰዓት ሺሻ ቤት ይሄዳል። ስለዚህ ቶላ ወደ አንተ ልምጣ፣ ቶላ ቤካ ወደ አንተ ልምጣና የአንተን ሀሳብ እንስማና ከዛ በኋላ ምላሽ እንሰጣለን።
ሀብትሽ ሀብትሽ ምናልባት address ያላረካቸው ስለመሰለኝ ነው። የቅድም የነበረችው ሮቦት የምትባለው ልጅና ሳሚ የጠየቁት ጥያቄ ምን ነበረ? ችግራችሁ ከወንጌል አማኝ ነው ወይስ ደግሞ ከነቢያት ነው? እኛ ይህንን issue እያነሳን ያለ ነው ወንጌል አማኞችን የማይወክል፣ even ነቢያትን፣ ትክክለኛ ነቢያትን የማይወክል ስለሆነ ነው የእነዚህ ሰዎች የህይወት ልምምድና አስተምሮ፣ የመንፈሳዊ ልምምድና አስተምሮ እንጂ እኔ ሀብትሽን ነብይነት የሚባለውን office ኡን ሲቃወም ሰምቼው አላውቅም። ሙሉ ወንጌል ደግሞ በዚህ ታምናለች፣ በነቢያት office ታምናለች። I do believe እኔም እንደዛው የወንጌላውያን ተቃዋሚም ልንሆን አንችልም። እኛ የወንጌላውያን ተባባሪና እንደውም ስህተቱ የምንለውን እኛን የማይወክለውን ነገር የምናጠራ ነን። ያንን ነው እየሞከረን ያለ ነው በአቅማችን። ስለዚህ at least ሳሚ ይሄን ጥያቄ ጠይቀሃል፣ ቴዲም እንደዛው። ጉዳያችን ከተኩላዎች ነው፣ ከወንጌል ጠሮች ነው እንጂ የ office ኡም ተቃዋሚ አይደለንም። የወንጌላውያን ተቃዋሚ ልንሆን አንችልም። ወንጌላውያን ሆነን እንዴት ወንጌላውያን እንቃወማለን? Brother እና
እሱማ ይገባኛል ናሆሜ፣ እንደሱ አይ ነው። ግን አንዳንድ ጊዜ ምን አይነት attitude አለ መሰለ፣ እኔ እንዳላችሁት ልክ ነው። Just ምንም እንትን የለውም። ምንም just ሀሳባችሁ ላይ personally ተቃውሞ የለኝም። ግን ምንድነው እሱ still ግን የምናጠራበት ልክ ነው መንገድ ልክ ነው ወይ ብዬ ነው የማስበው። አሁን ለምሳሌ just ስለ Prophet ጆሲ ብዙ ነገር ተናግሯል። ሰሞኑንም ስሰማ ነበር። እውነት ነው ልትተያዩ ምናምን ትችላላችሁ፣ አይተው ሊሆን ይችላል። እኔ ግን ሀብትሽ personally ማለት ይሄ ነገር አንተ ነው የነገርከን እንጂ እኛ አይተነው አይደለም። ገብቶሃል? ሺሻ ቤት ሄደ፣ ጫት ቤት እንደዚህ እንደዚህ ሆነ የሚለውን አንተ ነው የነገርከን። ይሄ ደግሞ still የወንጌል እንቅፋት የሚሆነው እኔ አሁን እውነት ለመናገር በቃ አንተ ካልከኝ የ council ኡ ፍሬ ምናምን ሳይሆን የማየው በቃ ውስጥ የመንፈስ ቅዱስ ራሱ እኮ ይመሰክርልኛል። እንትና ምን አይነት ሰው ነው፣ እንትና ምን አይነት ሰው አይደለም የሚለው ማለት ነው። ገብቶሃል አይደል? ግን ሲጀመር አጠቃላይ የእግዚአብሔር ሰዎችን የሚነቅፍ እኔ just ትክክለኛ motive ነው ትክክለኛ መንፈስ አለውም ብዬ አላምንም። እውነት ነው ሰዎችን ከማረም አንጻር፣ ሰዎችን ወደ ትክክለኛ መንገድ ከማስገባት አንጻር ሊሆን ይችላል። ግን ይሄም still የሆነ ጥግ የያዘና መጽሐፍ ቅዱሳዊም ያልሆነም ነው። ሲቀጥል ደግሞ እውነት ነው ማለት ሀብትሽ በዚህ አይነት ሁኔታ አንተ ምናልባት ብዙ ሰዎችን ብዙ Sorry ቆይ አንዴ ልጨርስ ሀሳቤ።
አንድ ጊዜ ሳሚ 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 አንድ ጊዜ መጽሐፍ ቅዱሳዊ አይደለም ስላልክ ማለት ነው።
ቆይ ልመልስለት፣ ቆይ
መጽሐፍ ቅዱሳዊ
ቆይ አይ just ቆይ
ልመልስለት፣ ቆይ ልመልስለት።
አይደለም።
ሳሚ አንተ ሙሉ ወንጌል ውስጥ በዚህ አይነት ሁኔታ ትቀጥላለህ?
ማለት ለምን አልቀጥልም?
እንዴት አድርገህ ትቀጥላለህ? ተደጋጋሚ አንተ ሺሻ ቤት ከታየ፣ ተደጋጋሚ አንተ ከሴት ጋራ ግሮሰሪ ቤት ከታየ አትጠየቅም? ተጠርተህ ማንም ሳይጠይቅ እንደ
ሲጀመር አልሄድም እንጂ ይሄ የክርስቲያን ባህሪ አይደለም።
ለምን ሄዱ? እነሱ ሄዱ። ግን እዚህ ጋር Prophet ነን ብለው ከመጡ ለምን እንለፋቸው?
ልክ ነህ።
ይኸው አሁን ለምሳሌ ይኸው እዚህ ጋር አስቀመጥኩላችሁ። እቺ የጆሲ መኪና ናት። ከትላንት ወዲያ ነው የያዝኳት። ምን ከዚህ በላይ ግድ ገብቼ ከእሱ ጋር እኩል ጓዳ ውስጥ ገብቼ ማጨስ የለብኝም አይደል እንዴ? አገልጋይ ለአእምሮ የሚመች ቦታ አይደል እንዴ መዋል ያለበት? አገልግሎታችሁ ለሰው አእምሮ የሚመች መሆን አለበት ተብሎ ተቀምጦ የለ እንዴ? ምን እስኪሆን ድረስ ነው የምጠብቀው አንተ? እነዚህ እኮ እኛ የምንወጣው ለምንድን ነው? ተቆጪ ስለሌላቸው ነው። Church የላቸውም፣ ተቆጪ የላቸውም። መካሪ ይኸው አሁን እኔ ተከታትየው ሄጄ ይኸው ከትላንት ወዲያ ነው። ይኸው እቹት መኪናው እዚህ ፊት ለፊት ላይ ሀዲያ ሺሻ ቤት የሚል አለ። እዛ ገብቶ ሲያጨስ ከዚህ በፊትም ተናግሬያለሁ። በሳምንት 2 ቀን ነበረ እየሄደ የሚያጨሰው። አሁን ደግሞ በየቀኑ፣ አሁን በየቀኑ የሚሄድበት ምክንያት ደግሞ ሰሞኑን ብር አግኝቷል። በምን መኪናዬ ተሰብራለች፣ ገራጅ ናት ገንዘብ ላኩልኝ ብሎ የተወሰነ ገንዘብ አላቅም የሚልኩለት ሴቶች እሱም ይናገራል። አንዱ እሱ ነው። ሁለተኛ ደግሞ 5 ሊትር ዘይትና አንዳንድ ዶሮ እየገዛው ለድሆች እንድሰጥ ጌታ በልቤ አስቀምጧል ምናምን እያለ ሲናገር ሰምታችሁታል ወጥቶ ያንን ገንዘብ እንግዲህ ለቃቅሞ አግኝቶ ሊሆን ይችላል። ግን ይኸው ሺሻ ቤት ነው የያዝነው። ሺሻ ቤት በማስረጃ። አሁን ይሄንን ሰውዬ የምትወቅሰው እሱን ብቻ አይደለም እኮ የምትወቅሰው፣ ለሱ license ኡን የሰጠውን አካል ነው አሁን እኔ እየወቀስኩ ያለሁት። ለምን
እኮ ስለዚህ አንተም እንኳን frame አድርጎልኛል የምትለው council control ያላደረገውን ሰው ነው አንተ ራስህ በቃ ስሙን በማጥፋት እንዲህ ለማድረግ እየሞከርክ ያለው።
ምንድነው ስምን ማጥፋት? ነገርኩ እኮ፣ አንተ በየሺሻ ቤቱ ስትዞር ስትርመጠመጥ ካየሁ እኔ ዝም ብዬ እንዳልፍ ነው እንዴ አንተ የምትፈልገው? Cover እያደረግክ ነው እንዴ ለራስህ?
ለምን ለሰውየው አልነገርከውም በዛ ሰዓት?
የት አለ? ይኸው እኮ አለ። ይኸው ውስጥ ይኸው እኮ ና ግባ። ይኸው እኮ ልብካ ይኸው እኮ አብሮ ይኸው Prophet ጆሲ ይኸው እኮ ውስጥ አለ እኮ ይኸው።
Okay, anyways ምን አለ?
አንድ ቆይ ቆይ ስማ፣ የዛሬ ዓመትማ council ኡ እኮ ማስጠንቀቂያ ሰጠው። ምን ሆነ ነው? ቀማሃለው license ህን። የዛሬ ዓመት ላይ እንትን ሰጠው እኮ፣ ማስጠንቀቂያ ሰጠው እኮ council ኡ ለጆሲ። እና የዛሬ ዓመት ማስጠንቀቂያ ሰጥቶት council ኡ ካልቀማው prophet ነኝ እያለ ሲወጣ ክርስትናችንን እና እግዚአብሔርን ስም ሲያሰድብ ዝም ብለን እንይ ነው ምንድን ነው? አልገባኝም። እስቲ አንዴ አንተን hold አድርግና ወደ ሌሎቹ ልምጣ። ፓስተር ተሰማ ወደ አንተ ልምጣ እስቲ።
እሺ፣ ሰላም ለእናንተ ይሁን። ደህና ናችሁ?
እግዚአብሔር ይመስገን።
እንግዲህ እቺ ነገር በየሚዲያው በየመስመሩ እየተካረረች መጥታለች። ጥሩ ነው። የሚያጠራውን ያጠራል። ያልገባቸውም እንደዚህ እየጠየቁ የሚማሩትን ነገር ሊማሩ ይችላሉ ብዬ አስባለሁ። እኔ ያለኝ ጥያቄ ምንድን ነው? በአንድ በኩል ለመጠየቅ ሳይሆን እስቲ proposal ያምጡ፣ አትናገሩ፣ በግል ይሁን በምናምን ይሁን የሚሉ ሰዎች እነዚህ ሰዎች የሚታረሙበትን proposal ያምጡ። እነሱ ምን አድርገዋል? ራሳቸው መጀመሪያ ምን ሙከራ አድርገዋል? ሐሰተኞችን አትንኩ፣ ዋሽታችኋል አትበሉ፣ በሚዲያ ላይ አትናገሯቸው የሚሉ ከሆነ እነሱ በጓዳ ምን ነግረዋቸዋል? መጀመሪያ ራሳቸው እነሱ በጓዳ እነማንን ለማስተካከል ጥረዋል? እስቲ ለምሳሌ ሲጀመር የአዲስ ኪዳን ክርስትና እጅግ በጣም የጠራ ክርስትና ነው።
ልክ ነው። ድምፅ የሚረብሽ ነገር የለም። ሀብትሽ የማን ነው? ሰው ሰው ያንተ ነው መሰለኝ።
የአዲስ ኪዳን ክርስትና
Mute አድርገው።
እየተንጫጩ ነው። ምንድን ነው?
ድምፅ እየረበሸ ነው ያሉ ጆሲ የሺሻው ንጉስ ይኸው ናግባ እየተባለ ነው። እኔ ማአት ጊዜ ይኸው እንትን እየላኩለት ነው፣ invite እየላኩለት ነው። ይመልሳል። መግባት አለመፈለጉን እየመለሰ አሁንም ናግባና መልስ ስጠን፣
ሰው የሚባለውን mute አድርገው።
ናግባና መልስ ስጠን።
የእሱ ነው የሚረብሸው። ሰው mute አድርገህ
ደደብማ አይደለሁም፣ ደደብማ አይደለሁም። እና ከትላንትና ወዲያ እኔ አንተን ሀዲያ ሺሻ ቤት ካልያዝኩ፣ እኔ አንተን ኮኬት ሺሻ ቤት ዱከም ካልያዝኩ፣ እቺ መኪና ከትላንትና ወዲያ አከራይታት ነው እንዴ ዱከም እዚህ የመትሻው በር ላይ ያቆምካት? እጅ ከፈንጅ እኮ ይዤሃለሁ እኮ። አንተ ለምን አንተ በቁም መሞትህን ለምን አታምንም? እንጸልይልህ፣ ንስሐ እናስገባ። አንተ በአማ International Church ብለህ ሺሻ ቤት እየገባ አሁንማ በየቀኑ ነው የምትሄደው። ይኸው እኮ በማስረጃ ነው። ናና ግባና መልስ ና ግባና ይኸው እኮ ይኸው ይሄ ሁሉ ሰው ይኸው ወደ 80 ምናምን ሰው እኮ ይኸው ና ግባ እያለ ነው። ግባና መልስ ስጠን። እኔ ከትላንትና ወዲያ አንተን ሀዲያ ሺሻ ቤት ምን አገባ ይለኛል። ይኸው እግዚአብሔር ያሳያቸው። ምን አገባ ይለኛል። የሀዲያ ሺሻ ቤት አለ ዱከም በነገራችን ላይ። እንደገና ደግሞ ኮኬት ሆቴል ውስጥ ውስጡ ሺሻ ቤት አለ። ለብቻው ክፍል አለ። የሚገርማችሁ VIP። አንተ ማነህ ይላል እንዴ? ላድንህ የተላኩ መልአክ ነኝ እኔ። አንተን ላድንህ የተላኩ መልአክ ነኝ እኔ። እና ግድ የለህም። እኔ ስድብ ምናምን የቦረና ልጅ ነኝ። ተዋክ ስድብ ምናምን እኔ እንትን አይለኝም። ና ግባ። እሺ፣ እሱ እስኪገባ ድረስ ፓስተር ተሰማ መቀጠል ትችላለህ።
እና የአዲስ ኪዳን ህይወት እኮ የጠራ ህይወት ነው። ኃጢአትን የመጸየፍ ከበደል የመራቅ ህይወት ነው። በየቀኑ በየሚዲያው መነጋገሪያ የሆኑ የሚሆኑትና የሚያደርጉት አይደለም። ሲጀመር ደግሞ ሐዋርያት ያስተማሩን የቀደመችው ቤተክርስቲያን በሐዋርያት ትምህርትና በጸሎት ትተጋ እንደነበረ፣ ክርስቶስ ያስተማረውን አጥብቆ ይዙ እንደነበረ፣ በደቀ መዝሙርነት ሕይወት የጸኑ እንደነበረ፣ ምልክት ኖረ አልኖረ፣ ተተነበየ አልተተነበየ ነፍሳቸውን ሕይወታቸውን ሰጥቶ እግዚአብሔርን ይከተሉ ያመልኩ እንደነበረ ነው መጽሐፍ ቅዱስ የሚያስተምረን። ዛሬ እንደተባለውም በየቤታችን አንዳንድ ነቢያት ሊኖረን እስኪደርስ ድረስ ራሱን የሚሰይም፣ ለቃሉ ክብር የሌለው፣ ለእግዚአብሔር ቃል ክብር የሌለው፣ ለጸጋው ክብር የሌለው፣ ለጥሪው ክብር የሌለው አለ አይደለም። እናቶቻችን የሚያወጡልንን ስም በፈለግን ጊዜ ማገላበጥ የምንችል አይነት መስሏቸው ልክ እንደዛው ዛሬ ነቢይ፣ ነገ ሐዋርያ፣ ከነገ ወዲያ እንትን እያሉ ራሳቸውን የሚጠሩ ሰዎች ናቸው ያጥለቀለቁት ማለት ነው። አሁን ቤተ ክርስቲያንን እያሰደቡ እያስነቀፉ ያሉት። አሁን ቅድም አንዱ ጥያቄ ስጠይቅ ነበረ። ሰዎችን ስንነቅፍ፣ የሰዎችን ስም ስንጠራ እነ እከሌ በድለዋል፣ እነ እከሌ ተሳስተዋል፣ ሐሰተኞች ናቸው፣ ዘሙተዋል፣ ሺሻ ቤት ገብተዋል፣ ምን አድርገዋል ስንል ሌላው ማህበረሰብ ጌታን የሚተው ቤተ ክርስቲያንን የሚተው አይነት አድርጎ ሲናገር ሰማሁ። ሐዋርያው ጳውሎስ የቲቶ መልእክት ላይ የቀርጤስ ሰዎች ልክስክሶች፣ አውሬ በላተኞች ናቸው ብሎ በስማቸው ጠርቶ ተናግሯል። በደለኞች መሆናቸውን፣ እግዚአብሔርን የማያውቁ መሆናቸውን፣ ሰነፎች መሆናቸውን፣ ፈሪሃ እግዚአብሔር የሌላቸው መሆናቸውን። በሌላ ቦታም ሐዋርያትም ነቢያትም ሰውን በስሙ ጠርተው እነ እከሌ እነ ኢያኔስና ኢያንበሬስ ሙሴን እንደተቃወሙ እነዚህ ደግሞ ይቃወሙኛል ብሎ ጳውሎስ ጽፏል። እንደዚህ ያለ ሐሳብ የሰው ስም ስለተጻፈበት፣ ሰው በስሙ ተጠርቶ ስለተነቀፈበት መጽሐፍ ቅዱስን ትተናል ወይ? ትተናል ወይ? እንደዚህ ማለት እኮ በቃ መጽሐፍ ቅዱስ ውስጥ ማንም የተነቀፈ፣ ማንም ስለ በደሉ ስለመተላለፉ የተገሰጸ የለም እንደማለት እኮ ነው። ሰነፎች ሰነፎች ናቸው። እነሱ ለቤተ ክርስቲያን አልተጠነቀቁም። እነሱ ለጌታ ክብር አልተጠነቀቁም። እነሱ ለቤተ ክርስቲያን ሕልውና አልተጠነቀቁም። እነሱ የዳኑበትን መንፈስ አላከበሩም። አንዳንዶቹ የዋሆች ወንድሞችና እህቶች ደግሞ ለምን አንጠነቀቅላቸውም ይላሉ። ለምናቸው ነው የምንጠነቀቀው? ለምናቸው ነው? በእርግጥ እኛ አንሳደብም። ሰውን ስብዕናውን የሚነካ ነገር አናደርግም። በወንጌል ላይ ግን፣ በወንጌል እውነት ላይ ግን ያለ ድርድር እንናገራለን። አሁን council ኡ ምናምን እየተባለ ነው። Council ኡ ሲጀመር እኮ በእኔ እይታ ጥርስ የሌለው አንበሳ ነው። Council ኡ ጥርስ የሌለው አንበሳ ነው። United Nation ን አይታችኋል። አፍሪካ ውስጥ እየመጡ ደካሞችን ይደበድባሉ። አሜሪካን አይናገሯትም፣ ራሻን አይናገሯትም። Council ኡ እንደዚህ ነው የሚመስለኝ ለእኔ። ዛሬ እኮ እነሱ አሁን guest house ክልክል ነው ብለዋል፣ ለምሳሌ ማለት ነው። ግን እስከ ዛሬ ድረስ guest house በአንድ ክፍል ውስጥ 40ና 30፣ 50፣ 60 የሚያስተኛ በጣም ሰፊ የሆነ ሚዲያ ያለው አለ። በየጊዜው ህዝብ የሚጠራ partner ኦች ኑ ምናምኖች ኑ እያለ እና council ኡ ቢያንስ ህዝቡን አትሂዱ፣ እንደዚህ ያሉትን ነገሮች እና አውግዘናል እና አትሂዱ አላለም። እኔ ለ council ኡም ለራሱ ጭምር አለ አይደለም ጨከን ብለን ልንናገረው የሚገባ ነገር ያለ ይመስለኛል። አንዳንዱን ይፈሩታል፣ ይፈሩታል። አንዳንዱ ሺሻ ቤቱ ምናምኑ እንዳለ ሆኖ በቀደም አሁን ወር ባልሞላ ጊዜ ውስጥ እኔ ወደ ኦርቶዶክስ መመለሴ ነው እያለ ሲያላዝን አልነበረም ወይ ይሄ ሰው? ይሄ እኔ ለወንጌል ልሞት ነው፣ ለወንጌል ልታረድ ነው፣ ልሰዋ ነው ሲል ከርሞ በደቂቃዎች ልዩነት ደግሞ በቃ ለምን አላጨበጭባችሁልኝም ይሁን ምኑ አይታወቅም፣ ወደ ኦርቶዶክስ መሄዴ ነው ያለ ሰውዬ ምኑን ይዘን ነው እኛ የምንከራከርለት? ይዳን። አንዳንዶቹ እኮ ያልዳኑም ናቸው። እነ ሀብቴም አንዳንዴ እኔ በእናንተም ላይ እንትን አለኝ። ምንድን ነው ያለኝ መሰለ? ሁሉንም ሐሰተኞች ትላላችሁ። አንዳንዶቹ የሐሰተኛንም መመዘኛ የማያሟሉ ናቸው።
አያሟሉም። ይቅርታ ልጨርስ። የሐሰተኛንም መመዘኛ የማያሟሉ ዱርዬዎች፣ አጭበርባሪዎች ናቸው። ሐሰተኛ እኮ መንፈስ ከጀርባው አለ። ሐሰተኛ እኮ በመጨረሻው ዘመን የሚነሳ በእግዚአብሔር ቃል የምንመረምረው ነው። እነዚህኞቹ መመርመር ምናምን የማያስፈልጋቸው ድራማ የሚሰሩ፣ የሚያጭበረብሩ፣ የአዞ እንባ እያለቀሱ ህዝብን የሚያታልሉ ናቸው። ስለዚህ ተጠንቅቀን ሌሎችም ደግሞ ደካሞች ወንድሞቻችን እህቶቻችን እንዳይጎዱ ለእነሱም ጭምር እየተጠነቀቅን መገሰጽ የሚገባንን እንገስጻለን። መጋለጥ ያለበት ይጋለጣል። መጀመሪያ ክርክር ያላቸው ሰዎች በእንደዚህ ያለ ጉዳይ ላይ ነቢያት አይነኩ፣ እንደዚህ አይነካ የሚል ክርክር ያላቸው ወገኖች ሁለቱ አንዱ ቦታ ተለጥፈው ሳይሆን balance ኣቸውን ጠብቀው ይምጡ። መጽሐፍ ቅዱሳዊ ሀሳብ ይዘው ይምጡ። መጽሐፍ ቅዱሳዊ አቋም ይዘው ይምጡ። ነቢዩንም ይገስጹ፣ ሀብቴንም ይገስጹ ስህተት ባለበት። ግን ለምን ተናገራችሁ ብቻ ከሆነ የምንጸባረቀው አቋም ማለት ነው የተንሻፈፈ ይሆናል። እንዳንተራረም ያደርገናል። አንዳችን በሌላችን ላይ የምናየውን ጉድለት እንከን ለመስተካከል እንዳንመካከር ያደርገናል። እና አሁን አዲስ ኪዳን
እስኪ አንዴ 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 ጸጥ በል። እስኪ አንዴ አንዴ ጸጥ በል። አትንተባተብ፣ ጸጥ በል።
አይ በተራ ነው አንተ መጠየቅ ያለብህ ጆሲ፣ ተረጋጋ።
ትንተባተባለህ። ዝም በል። አፍ ላይ ዱቄት አለ። መጀመሪያ ስማ፣ ጸጥ በልና ስማ፣ ስማ፣ ስማ፣
ጆሲ አንተ ይኸውልህ እድል ሲሰጥ ነው
ለዚህ እኮ ነው ይኸውና ገና
አትንተባተብ፣ ተብታባ፣
እድል ሲሰጥ ታወራለህ።
ከመምጣት እኮ እባቡ ከአፉ
አትንተባተብ፣ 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 እየነገርኩ ነው።
እድል ሲሰጥ ታወራለህ።
ተብታባ፣
ከመምጣት ይኸው እባቡ ሊናደፍ ሲሮጥ
ይኸውልህ
አትንተባተብ፣ አትንተባተብ።
እድል ይሰጥሃል፣ በእድል ታወራለህ።
አፍ ላይ ዱቄት አለ። ስርዓት ይኑር። ሀብታሙ አንድ ጊዜ ስማኝ። አንተ ሽማግሌ ሰውዬ አንዴ አዳምጠኝ።
አይደለም መጀመሪያ እድል ይሰጥህ።
ሽማግሌው በደንብ ስማ፣ ልንገርህ፣ አትንተባተብ እያልኩ ነው።
ልትሳደብ ነው የገባኸው?
አፍ ላይ ዱቄት አለ፣ አታስመስል።
እሺ ጥያቄን ጠይቅ፣ ጥያቄን ጠይቅ።
ወንጌል ይኸውልህ ሽንገላ የለበትም። ወንጌል ጽድት ያለ እውነትና እውነት ነው። ጥያቄ የሚባል ነገር
አዎ ዝም በልና ተጠየቅ።
ጥያቄ ስማ ጆሲ፣ ጆሲ ጥያቄ ተጠይቅ። ከትላንትና ወዲያ 12 ሰዓት ላይ ዱከም በሚገኘው ሀዲያ ሺሻ ቤት አንድ ኮኬት ሆቴል ውስጥ ባለ ሺሻ ቤት ውስጥ እንደነበርክ እቺን መኪናህን በማስረጃ ይዤ አቅርቤያለሁ። አላቀረብኩም? ከትላንትና ወዲያ ነበርክ አልነበርክም እዛ ሺሻ ቤት? ጆሲ አሁን mute ኡን ከፊ አንስቼልሃለሁ። የሺሻው ንጉስ አንስቼልሃለሁ mute ኡን። በስርዓት እናውራ።
Mute ኡን አንሳና ለተጠየቀው ጥያቄ መልስ ስጥ ጆሲ።
ጆሲ ምንድን ነው live ላይም እያፈነዳህ ነው እንደ የምትገባው? ኧረ አንተ ሰውዬ።
ስልክ ገብቶበት መልሱን እየጠበቅን ነው። ሀብትሽ።
እሺ
ይሰማል ድምፄ? አንድ ጊዜ አዳምጡኝ።
አሁን ይሰማል።
መልስ ስጠን፣ ለጥያቄ መልስ ስጠኝ።
ይኸውልህ ሄጄም አላውቅም፣ ወደፊትም አልሄድም። ይኸውልህ እጅ ላይ ፎቶ መረጃ እኔ ስቅም ሺሻ ሳፈነዳ እጅ ላይ ፎቶ ካለ ቪዲዮ ካለ ልቀቀው። 100% ፈቅጄልሃለሁ።
አሃ ቆይ ጆሲ አንተ እኮ ቆይ አይ ቆይ ይሄ መኪና
ከዛ በተረፈ አታውራ አታውራ፣ ዝም በል አትተርተር፣ ጸጥ በል አንተ ሽማግሌ። አንድ ሐሙስ የቀረ ወንጌል ስበክ፣ አስተምር፣ ወንጌል አስተምር፣ ወንጌል ስበክ።
ይሄ መኪና የኔ ነው ወይስ ያንተ ነው?
የተቀቡትን ነቢያቶችን እሱ ይኸውልህ የፈለግኩበት የመሄድ መብት አለኝ፣ የፈለግኩበት የመቆም መብት አለኝ።
ይሄ መኪና የኔ ነው ያንተ ነው? አችልም
አንተ ማነህ?
አችልም።
Who are you?
ለምን መሰለህ? አችልማ።
ማነህ አንተ? ስራ ፈት ሽማግሌ የሆነ የሰራው ስራ ነው።
ለምን ይሄ እኮ ሺሻ ቤቱ ፊት ለፊት እኮ ነው ይሄ እንዴ የሀዲያ ሺሻ ቤት ፊት ለፊት እኮ ነው ይሄ ጆሲ።
አንተ የምረ ነው። ማንን ሰብከ ሰውን ከጨለማ አውጥተህ ስራ ፈት ሽማግሌ፣ አንድ ሐሙስ የቀረ ሽማግሌ ቁጭ ብለህ 24 ሰዓት ወሬ የምታወራ፣ የተቀቡትን የምታሳድድ፣ ወንድሞችን ስጋ የምትበላ
ልትመልስ ነው ልትሳደብ ነው የገባው ወዳጄ?
ከፈረሰ ቤት ውስጥ ውጣ። መጀመሪያ ከፈረሰ ህይወት
እሺ
ኧረ ስምህን አስተካክል ቅድሚያ፣ ህይወትን አስተካክል
ስርዓት ውጣ። ውጣ
መኪናህን የኔ ነው።
ቅድሚያ።
ከዚህ የህይወት ስርዓት። ዝም በሉ፣ አታጨብጭቡ። እዚህ ውስጥ ያላችሁ አጨብጫቢዎች
ዲዮጥራጦስ
ይኸው መኪናህን እኮ መኪናህን
አታጨብጭቡ። እሺ ወንጌል ከሆነ
አብዬ አስወጣው አስወጣው፣ መልስ አይፈልግም፣
በማስረጃ ያዝኩኝ አይደል እንዴ?
ካለ ልቀቅ እያልኩ ነው።
አስወጣው።
ፎቶ ቪዲዮ ካለ ልቀቅ።
እሺ ቪዲዮማ አይቻልማ።
ፈቅጄልሃለሁ፣ ፈቅጄልሃለሁ፣ ፈቅጄልሃለሁ።
ቪዲዮማ አይቻልማ።
እናት ወልዳለች፣ ፈቅጄልሃለሁ።
ቪዲዮማ አይቻልም።
እናት ወልዳለች አልኩ።
ቪዲዮ
ወንጌል ስበክ፣ ወሬ አታውራ። አንተ ሽማግሌ አዛውንት፣ ዘመንን የጨረስክ በሰው ዘመን ዝም ብለህ ባትቀልድ ጥሩ ነው።
ሀብትዬ ተሳዳቢ ሰው መታገስ አያስፈልግም። በቃ ተሳዳቢ ነው፣ አትታገሰው።
እሺ አንተ ንቃ ቤካ፣ ወሬኞች ናችሁ።
እንዴ እኛ ታዲያ ዘመን
ወንጌል አሰብኩ አታስተምሩ። የሚቆረስ ነገር የላችሁ። አፋችሁ ላይ ቃል የለ፣ ሐሜትና ወሬ። አንተን የምትከታተለው ማን ነው?
አሁን የት ሆነህ ነው የምታወራው?
Who are you?
ለምን አልከታተልህም? እንዴ
ማን ስለሆንክ ነው የምትከተለኝ? አንተ ማን?
ለምንድን ነው የማልከታተልህ? እንዴ ጆሲ ተው እንጂ።
ጠብቅ ደግሞ ከሰሞኑን እግዚአብሔር ከምድር ላይ ያነሳል። እግዚአብሔር ይነቅላል። በሞት ነው የምትነሳው። በወንጌል ላይ በክፋትና በአመፅ ተነስተሃል። ከምላስ በታች የእባብ መርዝ አለ፣ የእፉኝት መርዝ አለ።
ልታስገድለው
አንተ ተናዳፊ ነህ። አንተ የዲያብሎስን መንግስት ነው የምታገለግለው።
አቅተህ ነው።
እግዚአብሔር አምላክ ከምድሪቱ ላይ ይነቅልሃል። ይሄንን ለመናገር ነው። ለአንተ መልስ የመመለስ ምንም አይነት mandate የለኝም።
አሁንም አገኘሃለሁ። እጅ ከፍንጅ እኮ አገኘሃለሁ።
የሚነቅል እንዲህ አስፈራራቸው፣ እዛ አስፈራራቸው፣ እዛ ቃሉን የማያውቁትን እንዲህ ብለህ አስፈራራቸው።
ልቀቅ፣ ልቀቅ።
እኛን አታስፈራራንም ብሎ
ናሆም አንተም ክፍታፍን አትክፈት። ክፍታፍን አትክፈት። ወሬኛ
አየህ አይደለ? በአንደበትህ ማን እንደሆንክ ትናገራለህ።
መቀነት እየፈታ መኖር የለመድክ
ቱልቱላ
ከአንደበትህ የሚወጣው እርግማን፣
ሰውዬ ውረድ ውረድ፣ በእናትህ።
ወሬኞች ተይ፣ ስራ ፈቱላ ወንድ ናችሁ፣ የወንድ ወሬኞች።
ከአንደበትህ የሚወጣው ስድብ።
ወንድ ልጅ ስራ ሲሰራ ነው የምናውቀው። ወንድ ልጅ ስራ ሲሰራ ብቻ ነው የምናውቀው።
ስራ መስራት ማለት መቀነት መፍታት ስራ ነው እንዴ?
አትንጠርጠር። ወሬ ሴት እንደ ሴት ወሬ ታወራለህ። ገብተህ ስራ ስራ፣ ወንጌል ስበክ።
ምንም ወሬ ማውራት አይደለም።
ሐሜታችሁን
ወንጌል መስበክ መስረቅ ነው ወይ?
ልጅ
ህዝብ እያስለቀስክ ወንጌል ስበኩ ትላለህ እንዴ? ማን ይናገርህ? ማን ሀይ ይበልህ?
ቱልቱላ ሁላ ናችሁ። ስራ ፈት
ማን ሀይ ይበልህ?
እኮ Prophet
አይ እንዲህ አድርግ ጆሲ።
ከወራት በፊት እኮ አንተ ወደ እናት ቤቴ ምናምን ስትል ስትፎክር ነበር።
ሀብትሽ አንድ ጊዜ ሁላችሁም በሉ እባካችሁ እና time ስጡትና እሱ ይጨርስ።
ቱልቱላ ትንቦ እንዴ ቦርጣጣ ሂደህ
መልስም ካለው መልስ ይመልስ፣ ስድብም ካለው ስድቡን ይጨርስ። Time ስጡት እባካችሁ፣ አትግቡበት።
ለነገሩ ያለህ ስድብና ሱስ ነው፣ ሌላ ምንም የለህም።
ወንጌል ስለማይገባ አስጨርሳለሁ። እስኪ በቃ ክፍታፉላ
ቆይ እንዲህ እናድርግ።
ምን አለህና እስቲ ወንጌል አንተ ስበከን እስቲ።
ወሬኞች ጸጥ ብለህ ስማኝ። ወንጌል ሰብካለሁ። ዝም
እሺ ጆሲ
ማ በሺሻ አፍህ
ዝም ዝም። አንተ ዘንዶ መንፈስ፣ አውሬ፣ የእባብ መንፈስ ዝም።
ጆሲ ጆሲ፣ እሺ እንዲህ እናድርግ። ጆሲ እንዲህ እናድርግ።
መንፈስ እመጣዋለሁ።
ቆይ አንዴ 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 ናሆም ናሆም
አሁን እዚህ የዛ ቦታ አይደለም።
በጌታ በኢየሱስ ክርስቶስ ስምና ስልጣን በእነዚህ ሰዎች ላይ የሚሰራ የእባብ መንፈስ ወንድሞችን የሚያሳድድ በክርስቶስ ኢየሱስ ስም
ናሆም እሺ
አንደኛ ነው።
እሰብራለሁ። በኢየሱስ ስም የተሰበረ ይሁን።
አንደኛ
አባት ሆይ ከዚህ ቀን ጀምሮ በእነዚህ ሰዎች ላይ የሚሰራ የርኩሰት፣ የአመፅ፣ የስድብ መንፈስ፣ የሐሜት መንፈስ በጌታ በኢየሱስ ስም ከላያቸው ላይ ለዘላለም የተነቀለ ይሁን።
በጣም አንተ ስሙን
ምስኪን እናት እያስለቀስክ ቤት የምታስተዳድርበትን ስራ ብለህ ታወራለህ እንዴ?
በጌታ በኢየሱስ ክርስቶስ ስራቸውን፣ እቅዳቸውን፣ ፕሮግራማቸውን፣ ሀሳባቸውን አፈርሳለሁ።
ቆይ ቆይ ቆይ
ኔትወርካቸው ይበጣጠስ።
ጆሲ
ምክራቸው፣ እቅዳቸው፣ አጀንዳቸው በኢየሱስ ስም የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ስም አፈርሳለሁ። ከዚህ ቀን ጀምሮ የወንጌል ቃላት የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ስም በላያቸው ላይ የሚሰራ የሉሲፈር spirit፣ የእባብ መንፈስ፣ የስድብ መንፈስ በኢየሱስ ስም የተነቀለ ይሁን።
አሜን። አሜን። አሜን።
በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በናዝሬቱ ጌታ በኢየሱስ ስም የፌዝ መንፈስ፣ የፌዝ መንፈስ፣ የሐሜት መንፈስ፣ የውሸት መንፈስ፣ የስድብ መንፈስ በናዝሬቱ ጌታ
አሜን።
ሺሻ ቤት ጸልየው ይህን ጸሎት።
በኢየሱስ ስም ከላያቸው ላይ እነቅላለሁ። ለዘላለም የተነቀለ ይሁን። መዳን በሌላ በማንም የለም።
መልስ ሳይሰጥ እንዳይወጣ።
ትንዱበት ዘንድ ከሰማይ በታች የተገባ ሌላ ስም የለም።
አሜን።
ይህን ስም ስበኩ። ይህንን ወንጌል በአደባባይ አውሩ። ከሐሜት መንፈስ ውጡ። ከውሸት ከስድብ መንፈስ ውጡ።
አልፏል፣ አልፏል፣ አልፏል።
በጌታ በኢየሱስ ስም In Jesus mighty name.
አሁን ተዋርዳችኋል። እናንተ አይሰራም ይሄ ቀልዳችሁ፣ ተዋርዳችኋል። አለ መሰለኝ ስሙ ራሱ
መልስ ሳይሰጥ ወጣ እንዴ? አሜን ብለን ነበር ከሀብትሽ።
የጠራው ስም አይተዋል። አዙሮ ደፋው መሰለኝ፣ አልቻለም።
አይ እኔ እውነት
ራሱ ወረደ፣ ተፈጠፈጠ።
ህፃናት ያስፈራራ ሀብትዬ፣ ህፃናቶች ሰብስበው ያስፈራራ።
እዛ
እኔ ምንድነው
መመስረት ነበረበት፣ መልስ መስጠት
አሁን በቃ አለቀ እኮ።
ናሆም ጃክ እኔ ምንድን ለምን መሰላችሁ?
ነበረበት።
ምክንያቱም አሁን ወደ ሺሻ ቤት ነው የሚሄደው ከሰዓት በኋላ እና እየነዳ ሲሄድ ሌላ accident ሌላ አደጋ እንዳይገጥመው ነው ፊት ለፊት ላይ። እና ደግሞ ከዚህ በፊትም ብሏል፣ እኔ ላይ ነው አሁን እንትን ያደረገው። ለምን ትከታተለኛለህ? ምን አገባ እንደፈለግኩ ባረግ። እንግዲህ ሊክደው አይችልም። ይኸው እኮ ማስረጃ እዛው ሀዲያ ሺሻ ቤት አቁሞ መኪናውን ይኸው እንግዲህ በማስረጃ ነው እያቀረብኩ ያለሁት እና እዛ ፊት ለፊት ገብቶ ነው የሚያጨሰው። ሁለት ሺሻ የባለፈውን ስለያዝኩት ቀየረ፣ አድራሻ ቀየረና ወደ ሀዲያና ወደ ኮኬት ነው የመጣው። አሁን ደግሞ እመኑኝ፣ እኔ ነው የምላችሁ እዚህ ውስጥ ያላችሁ 200 ምናምን ሰዎች እመኑኝ፣ ጆሲን እንደዚህ ደግሞ በእጅ ይዘዋለሁ። ያው እኔንም መታሃለው እንዲያደርግሃለሁ ምናምን ነው አይደል የሚለው። እመኑኝ በቅርብ ቀናት ወይም ምናልባት ሳምንት ውስጥ እንደዚህ ደግሞ ይዘዋል። አሁን መኪናውን ምናምን ነው አይደል ያዝኩት። እንዲህ ደግሞ በእጅ ይዤው እየመታኝም ቢሆን ማለት ነው ቪዲዮ ያው እንግዲህ ተዘጋጁ፣ ለማሳከም ተዘጋጁ፣ እንግዲህ ለማሳከም ተዘጋጁ። እየመታኝም ቢሆን ቪዲዮ ቀርጬ አቀርብላችኋለሁ። ማለት ማቀርበው ምን መሰላችሁ? ስለማያጨስ እኮ አይደለም፣ ስለማያጨስ ምናምን ሳይሆን council ኡ ነው እኮ እኛን እያሰደበን ያለው ነው። Council ኡ እኮ ነው እኛን እያዋረደ ያለው። እንግዲህ ልብ አድርጉ፣ ለሐሺሽ አጫሽ license ሰጥቶ ማለት ነው። License እንካ ብሎ license ሰጥቶ የዛሬ ዓመት ማስጠንቀቂያ የሰጠው ሰውዬ ይኸው ዓመቱ ሙሉ ይኸው እንደፈለገ እየሆነ ነው ያለው። ይኸው አንድ ዓመቱ ማለት ነው ማስጠንቀቂያ ከተሰጠው ከነ ጆይ ጭሮ ጋር ከነ እስራኤል ደንሳ ጋር ከተሰጠው ከነ ሚስጥሩ ጋር ከተሰጠው አንድ ዓመት ይኸው እሱ እንደገፋበት ነው ሺሻውንና እንዲህ ገብቶም ይወቀኝ ነው እንደምከታተለው እኔ እይታ ውስጥ እንዳለ የትም እንደማያመልጠኝ እንዲያውቀው ነው። ምን አገባ አንተ ቅብርቶ ምናምን አይደለም፣ እንድታውቁት ነው። ፓስተር ተሰማ ወርዷል። ፓስተር ተሰማ ማለት የአምቦ ሙሉ ወንጌል መጋቢ ነው። በጣም ጥሩ ሰባኪና አስተማሪ ነው። እና ምንድን ነው ቢንዬ መጥተሃል፣ ሰውም አላችሁ። እንዴ እሱ እኮ ይሰማናል ብለን አይደለም፣ ጆሲ ይሰማናል ብለን ሳይሆን council ኡን ነው፣ council ኡን ተጠያቂ ለማድረግ ነው። እኔና እንደዚህ አይነት ሰዎችን ሰጥቶ ነው የሚያሰድበን የሚያዋርደን። አሁንም ሌሎቻችሁም አላችሁ እንደዚህ ቅድም ያቀረብኩላችሁ መስቀል ሚዲያ ተብሎ የቦኮ ሀራም የተከለከለ ትምህርት የሚያስተምሩ ሰዎችን ያቀረብኩላችሁ ለዚህ ነው። እዛ ውስጥም እነ አማን ሻሎም ነው ያሉት እንደምታውቁት። እነ አማን ሻሎም እንደፈለጉ የሚያጨሱ፣ እንደፈለጉ የሚጠጡ፣ እንደፈለጉ የሚዘሙቱ፣ እንደፈለጉ የሐሰት ትምህርት የሚያስተምሩ ሰዎች ያለበት page ነው። ይሄን page ይሄንን ለማዳን የምትሮጡ አበባ በታኞች ጆሲ ናግባ፣ አሁንም ግድ የለህም ናግባ፣ ከታች ቁጭ ብለህ እየሰማህ ነው። ናግባ፣ የሺሻው ንጉስ ናግባ። እና ይሄን page የጆሲ አይነት ሰዎች የተሰበሰቡበት page ነው። 10,000 follow 10,000 አይደለም 10 ሚሊዮንም ብትገባ የትም የትም አትደርሱም ነው። በ2017 እረኛው ምታ አበባ በታኞቹም ይበተናሉ ነው። እና አሁን እንትን ያደረጉ ሰዎች በሙሉ unfollow ያደርጋሉ፣ unfollow ያደርጋሉ፣ follow ያደረጉ ሁሉ unfollow ያደርጋሉ። ምክንያቱም በነ ቤላቡና በነ አማን ሻሎም በነ ጀርሚ church በሌላቸው አድራሻ በሌላቸው ወንበዴዎች ቤተ መቅደሱን የወንበዴ ዋሻ ባደረጉ ሰዎች የትም ተሸሽጋችሁ ተደብቃችሁ አታመልጡም ለማለት ነው። ቢኒ መቀጠል ትችላለህ። ሚስተር ለንደን እኔ page ላይ በነፃነት ነው። አቤል አቡና ቢመጣ አስገባዋለሁ እኔ page ላይ እና በነፃነት ነው የምታወሩት።
በጣም አሪፍ፣ በጣም መሆንም ያለበት ሁሉም ጋር እንደዚህ ነው። አሪፍ ነው እና በርታ እና ሁላችሁንም ሰላም ብያለሁ። ግን ገበያችን እየዘጋብን እኮ ነው። አሁን መስቀል ሚዲያ እኮ ሽልማት አዘጋጅቷል። ሽልማት እሰጣለሁ እያለ ነው። በሽልማት አሁን ደግሞ follower ኦቹ ርቀውታልና subscribe የሚያደርግ ርቀዋልና ብለው እጣ አዘጋጅተዋል። እጣ እንከፍላለን ምናምን ብለው በገንዘብ subscribe ሊያደርጉ ነው። የተመታ ሚዲያ ቦኮ ሀራም ነው ያልከው ምርቃና ሚዲያ እና that's not work out ዝም ብለው ድካም ላይ ናቸው እና እንደዛ አይሆንም። አሁን ገብቶ የተናገረው ነብይ ብዙ አላውቀውም። ሚዲያ ላይ ስሙን ምናምን አውቀዋለሁ። አንዳንድ ቪዲዮዎችን አይቻለሁ ስለሱ። ግን በጣም በጣም የሚሳደበው ስድብ ይዘገንናል። ማለት prophet ብለህ ስም ሰተክ ባትልም አይመጥንም እኮ ስድብ። አዲስ ስም ነው። አዲስ ስድብ ሰምቼም አላውቅም እንዲህ አይነት ስድብ እና ራስን ለመከላከል በስድብ ራስህን አትከላከልም። በማስረጃ የተያዘብህን ነገር በማስረጃ የተደገፈ ነገር ካለ በሱ ነገር ላይ ምላሽ ትሰጣለህ እንጂ ሁሉንም ሰድበህ መረጃ አለኝም ያለውንም ሊሰማ የገባውንም አካል ሀሳብ የሚሰጠውንም አካል በዚህ ልክ ሰድቦ አይቻልም። ጆሲ፣ ከስድቡ ይልቅ የቀረበብህን ክስ አምነህ ተማምነህ በዛ ክስ ላይ የሚወሰደውን እርምጃ ራስህን ማረም ከሆነ ራስህን አርመህ፣ ንስሐ መግባት ካለብህም ንስሐ ገብተህ፣ መራቅ ካለብህም ርቀህ ማሻሻል ነው እንጂ እንደዚህ በስድብ ሁሉንም አጥረግርገህ አይሆንም። ደግሞ ስድብ ይቀመጣል። በዛው ልክ ደግሞ እየተላገጠብህ አንተ ትጸልያለህ። እንዲህ ጸሎት እንዲህ ርካሽ ነው እንዲህ ምን ሆነ ነው እንዲህ ምን ሆነ? እኔ ጌታን አላውቀውም፣ አላውቀውም ስለ አላውቀውም፣ እሱም አያውቀኝም። ግን እንዴት አሁን እንደዚህ ገብቼ በዚህ ልክ እንደዚህ ዘንዶ መንፈስ፣ የእንትን መንፈስ፣ የእባብ መንፈስ፣ በርጣጣ ቦርቃቃ ምናምን፣ ኧረ በጌታ ስም።
አረ እናትን እንዲህ ላርጋት ሁሉ ብሎ ይሳደባል በውስጥ በ message። የሚገርም ነገር በ inbox በእውነት በጣም ብልግና የወጣ ብልግና የሚባሉ ስድቦችን በ inbox ላይ በውስጥ ሁሉ ይሳደባል።
ኧረ እባክህ።
እናንተ አሁን እኔ ጋር የተወሰኑት ከኔ ጋር እኮ አይደለም፣ አሁን ደምረው ከኔ ጋር አይደለም ጠቡ ደምረውን በጣም አረጋግጥላቸዋለሁ። ትንሽ ቀን የነገ እሁድ ካለፈች በኋላ ይዤላችሁ እመጣለሁ። ደብዳቤ ነው ይዤላችሁ የምመጣው። ይኸው እዚህ ውስጥ ያላችሁ 130 ምናምን ሰዎች ደብዳቤ ይዤላችሁ እመጣለሁ። ለአንዴና ለመጨረሻ ጊዜ ማለት ነው ደብዳቤ። አሁን ያው ቀነ ቀጠሮ ተሰጥቶታል። አሁን በውስጥ ሽምግልና እየላከ ነው። በድያለሁ፣ አጥፍቻለሁ ምናምን ምናምን እያለ እንትን እየላከ ነው። ሽምግልና አይሰራም። Already በቃ gangrene ደረጃ ስለደረሰ ተቆርጦ ነው የሚጣለው። ምንም ልንረዳ አንችልም። ለምን ልክ እንደ አማን ሻሎም ይብዛ የሚነስም ተጠያቂነት ያለው እንትን ስላለ ቤተ እምነት ስላለው እስኪያዙ ድረስ ነበር የነሱ መንፈራገጥ የነሱ መላላጥ እስኪያዙ ድረስ ነበረ። አብቅቶላቸዋል፣ አብቅቶላቸዋል። Gangrene ደረጃ ደርሰዋል። ቆርጠን ከአካሉ ላይ ቆርጠን ጥላቸዋል፣ መጽሐፍ ቅዱሳዊ ስለሆነ። ይሄኛው የሺሻው ንጉስ ግን ከትላንትና ወዲያ በጣም ይገርማችሁ ነው፣ 6 ሰዓት ላይ ይሄንን ሲሰብክ ዋለ። 6 ሰዓት ላይ ይሄንን ስብከት live ላይ ገብቶ ይሄንን ስብከት ሲሰብክ ዋለ። ላሳያችሁ። ይሄንን ስብከት ሲሰብክ ዋለ። ይሄንን ሲሰብክ ዋለ። ቤተሰቤ፣ እናቴ፣ አባቴ፣ አቤት እግዚአብሔር ምናምን ሲል ዋለና ልክ እንደጨረሰ ማለት ነው፣ እንደጨረሰ ሲሮጥ ወዴት ነው የሄደው ካላችሁኝ ወደዚህኛው ነው የመጣው። ቀጥታ ዱከም ሀዲያ ሺሻ ቤት ቀጥታ እዛ ነው የመጣው። እኔ ደግሞ በ team ስለምሰራ በቡድን ስለምሰራ ከኔ መደበቅ መሰወር አትችልም። ቀጥታ ያዝ ነው ማለት ነው። መልስ ስጠን አልመልስም አለ። ምን አገባህ ነው እያለኝ ያለው። በቃ ላጭስ ምን አገባህ አንተ እዛ ቤት ምን ታረጋለህ አለኝ። እኔማ እሱን እየተከታተልኩ ነዋ። እኔማ እሱን እየተከታተልኩኝ ሀዲያ ሺሻ ቤት ደግሞ የሚገርማችሁ ሁለት ሺሻ ቤት ነው። ባለፈውን በሱ ቤት መቀየሩ ነው፣ ቦታ ከሸገና መቀየሩ ነው። እዚህኛው ሺሻ ቤት ሀዲያና ኮኬት ሺሻ ቤት ለብቻው ክፍል አለ። እመኑኝ ነው የምላችሁ። ለብቻው ክፍል አለው። በቃ ተሰው ሰው እንዳያየው እዛ አፈንድቶ አፈንድቶ ከዛ እንዴት አድርግ መቼም ብቻውን ያለበት ክፍል ውስጥ ገብቼ እያጨስኩ መቼም አንዳንድ ጊዜ ሊያስኬድ ይችላል። ምናልባት እንደ ሆሴ ዘመን ሊያስኬድ ይችላል። ግን አሁን ሰሞኑን ይኸው እጅ እንዲህ በቃ እጅ ከእንጂ እጅ ከምን እንደሚባለው አይነት እጅ ከፈንጅ ይዘዋለሁ ነው የምላችሁ። እጅ ከፈንጅ ግን እኔ ማዝነው prophet ነኝ ብሎ ልብ አድርጉ። ይሄ እኮ ስም ይመለከተናል እንዴ? የመጽሐፍ ቅዱስ ስም እኮ ነው prophet የሚለው ስም ይመለከተናል። አንድ በሉ። ሁለተኛ ባማ International Church፣ church የሚለው ይመለከተናል። ቤተ ክርስቲያን የሚለው ስም ይመለከተናል። ሶስተኛው ደግሞ council ኡ ነው፣ ለሱ license የሰጠው council ነውና እኛ ያለ ማስረጃ እንትን አናረግም። አማን ሻሎም በማስረጃ እንደተዘረረ፣ አቤል አቡና በማስረጃ እንደተዘረረ፣ Prophet ጆን እንደተዘረረ፣ ጀርሚ እንደተዘረረ ይሄኛውም ቢኒ ስለማታውቀው ነውና ይሄ ሌላም አለ። ዘማሪም ይዣለሁ። በነገራችን ላይ የኦሮምኛ ዘማሪም እጅ ከፈንጅ ይዤዋለሁ። ሸገና ሺሻ ቤት ፎቶ ለጥፌላችኋለሁ። እኔ እንትን ውስጥ ብትገቡ ታገኛላችሁ። የኦሮምኛ ዘማሪ ኮንፈረንስ አገልግሎ አዳማ ኮንፈረንስ አገልግሎ በተሰጠው ገንዘብ ቀጥታ ሲሮጥ መጥቶ የገባው ሸገና ሺሻ ቤት ነው።
በጣም እኮ እናንተ እኛ የምንላችሁን ማትሰሙ ሰዎች፣ እኛ የምንላችሁን ማትሰሙ ሰዎች መንግስተ ሰማያት አትገቡ፣ አትገቡ መንግስተ ሰማያት። የምንላችሁን ማትሰሙ ሰዎች፣ እውነትን የነገርናችሁን ሰዎች የምትጠሉን ሰዎች፣ እንግዲህ አሁን ጆሲ እውነትን ስለተናገርን አይታችኋል። ትሞታለህ፣ ትሞታለህ አንተ ሽማግሌ፣ እናንተ እንትኖች ምን አገባችሁ በእኔ። እንዴት አያገባንም? ያገባናል። እንዴት ነው ማያገባን? አዎ የሚመኙት ሮጠው እውነትን ስንነግራቸው ሞታችንን ነው የሚመኙት። እኛ እኮ ሞታችሁን አይደለም የተመኘንላችሁ። ንስሐ ግቡ፣ ይቅርታ ጠይቁና ተመለሱ፣ ከክፉ ስራችሁ ተመለሱ። ኃጢአትን የምትሰራ ነፍስ እሷ ትሞታለች ነው የሚለው መጽሐፍ ቅዱስ። እግዚአብሔር ደጋግሞ የንስሐ ዕድል እየሰጣችሁ ነው። በእግዚአብሔር ደጋግሞ ንስሐ ዕድል መስጠት ላይ አትሳለቁ፣ አትዘብቱ፣ አታላግጡ። የገሃነም ፖሊሲው አልተቀየረም። የሲኦል ፖሊሲ አልተቀየረም። የሚያዘናጓችሁ ሰዎች እንደፈለክ ኃጢአት ስራ፣ እንደፈለክ ጠጣ፣ ጨልጥ፣ ምንም አትሆንም የሚሉ ሰዎች ለራሳቸውም አልበጃቸውም፣ ተበልተዋል፣ ራሳቸው ተበልተዋል። ስለዚህ አማን ሻሎምን ሰምተህ አትበሉ ነው። አቤል አቡናን ሰምታችሁ አትበሉ ነው። እነ ሙለታን ሰምታችሁ አትበሉ ነው። እነ ጆንን ሰምታችሁ አትበሉ ነው። እነዚህ prophet ነን ምናምን የሚሉ ወንበዴዎችን ሰምታችሁ አትበሉ ነው። መጽሐፍ ቅዱስ ነው መዳኛችሁ ያልን ነው። መቀጠል ትችላለህ ቢኒ።
ያ ሻይ አንዳንዱን እውነታ አሁን ራሱ live ላይ ከገባን ጀምሮ ያየን ሰዎች አለን። ማለት ምክንያትም እንኳን ማድረግ የሚቻል ነገር ማለት ነው ልክ እንዳልሆነ በንግግሩ፣ በጸሎቱ፣ በምኞቱ wish የሚያደርገው ነገር የሟርት ቃል አንድ ሐሙስ ነው የቀረህ ይላል፣ ያጥላላል፣ ከእድሜ ጋር ያያይዛል፣ ሽማግሌ ሽማግሌ እያል እና ይሄን ራሱ ስታይ አይደለም ክርስቲያን መሆን እኮ አይጠበቅብህም። ስብዕና ነው በቃ ማለት ማንነትን ራሱ የሚገልጽ ነገር ነው እና ይሄ ተገቢ አይደለም። ባለፈው እንደተባለው ግርግር ለሌባ ይመቻል የሚል ሀሳብ አለ አይደለም። በአማን ሻሎም፣ በአቤል በሬጫ፣ በአማን ዱባለ እና በጆን ፕሮፊት እንደዚሁም በጀርሚ እንደዚሁም በሚዲያው በምርቃና ሚዲያ ላይ busy ሲኮን ያመቻቸው ሰዎች አሉ ማለት ነው እና ደመናን አይተው የሚተነብዩ፣ የሴትን ከረጢት የሚፈቱ፣ የሰዎችን ኪስ የኛ ኪስ ነው የሚሉ፣ ኪስ የሚያጥቡ የተመቻቸው አካሎች አሉ እና ወደ እነሱ መመለስ ያስፈልጋል። እነዚህን አንዴ ቀብሮ እነዚህ የተጀመረውን እነሱን አንዴ ቀብሮ ወደ እነዚህ መመለስ ያስፈልጋል ተባብለን ያው ባለፈው ተነጋግረናል። እውነት ነው እና እንደዚህ እንደ ጆሲ አይነት አገልግሎቱን አላቅም። በእርግጥ አንዳንድ ቪዲዮዎችን ምናምን እሰማለሁ። ያው ማላገጫ ሲላገጡበት፣ ሲሳሳቁበት፣ ምናምን ሲያሾፉበት አውቃለሁ። በተለይ ይሄ እግዚአብሔር ተናግሮኛል፣ ይህን ከተማ ለቀህ ሂድ ብሎኛል፣ አሁን ወዴት እንደሚሄድ አላውቅም ምናምን የሚለውን ቪዲዮ አስታውሳለሁ እና why this guy is doing on this way ምናምን ነው ያልኩት። I just feel down፣ በጣም ነው ወደታች እኔ ያሰብኩት። ለምን እንዲህ ይላል? እግዚአብሔር ወደምትሄድበት መንደር ወደምትሄድበት ከተማ አይነግርህም? ይነግርሃል። At least ከእግዚአብሔር ከሆነ እኮ ነው ይነግራል። የት እንደሚሄድ አላውቅም ብለህ አትጀምር። እሱ ያው የራሱ ጉዳይ። ከዛ በኋላ ደግሞ ሌላ ምንድን ነው ወደ ቀድሞ እናት ቤተክርስቲያን ልመለስ ነው ምናምን የሚልም እሱንም ቪዲዮ እንደዚህ አየው እና እንትን ነው ጆሲ ካለህ በቃ ስህተት ካለብህ ማጭበርበር ካለብህ ከየትም አታመልጥም። Council ኡ ይሄን የሚያድን council አይደለም የተቋቋሙ። እንዲህ አይነት ችግሮች ካሉ አጣርቼ አግዳለሁ ነው አይደል ያለ። የተወሰኑ ሰዎች ላይ እርምጃ ወስዷል። አንተም ላይ ማስረጃው ከተገኘ አንደኛ council ኡ አንተን በማገድ ያሳውቃል ማለት ነው። ከዛ በኋላ እንግዲህ እናንተ ደፋሮች ናችሁ። ፈቃዳችሁንም ተነጥቃችሁ እኛ የሰጠን ፈቃድ ሰማይ ነው ከላይ ነው ነው የምትሉት። አሁን ግን ውስጥ ናችሁ። አሁን ውስጥ ናችሁ። አሁን እንደ ታዛዥ ሆናችኋል። ልክ የሆነ ከበላይ ተሰብስቦ council ኡ ውሳኔ ሲወስን ግን ውሳኔውን አትቀበሉም። እንደ ማነው ጆይ ጭሩ ነው ምናምን እንደሚባለው ማለት ነው። እንደዛ አይነት ነገር እና አሁን በአንድ ክንድ መረጃዎችን ሰብስቦ የሌባ ለግርግር ለሌባ ይመቸዋል እንደተባለው ጆሲም ላይ ብቻም ሳይሆን አንተም ላይ ብቻ አይደለም፣ ሌሎችም እንደዚህ ለማጭበርበር በሽያጭ ሊሆን ይችላል፣ ቅባትን በመሸጥ ሊሆን ይችላል፣ ዘይትን በመሸጥ ሊሆን ይችላል። እንትን ይሄ ምንድነው አንዱ guest house ን በማከራየት guest house ተብሎ ለነሱ እስር ቤት ነው፣ ለነሱ በንዳሪያ ነው፣ ለነሱ ሰው ሞቶ እስኪወጣበት ድረስ ያለ ነገር ነው። ስለዚህ እሱንም እያከናወናችሁ ያላችሁ በአንድ ክንድ በአንድ ልብ ተኩኖ በአንድ ልብ እናንተም ጋር ይመጣል እና አጥሩ፣ ራሳችሁን አጥሩ። ደግሞ የተገኘባችሁ ነገር ላይ ስትወቀሱ እንትን ስድብ አያስጥልም፣ ስድብ አያስጥላችሁም። መሳደባችሁ ቅድስናችሁን አያሳይም እና ያ ነገር ያድነናል ብላችሁ የስድብ ሰይፍ አታንሱ። የመመለስ የመንበርከክ፣ አጥፍቻለሁ የማለት፣ አዎ እንዲህ ሰርቻለሁ፣ በአጋንንት ተመርቼ በአጋንንት ተነድቼ አጋንንት ገፋፍቶኝ ይህን አድርጌያለሁ ብላችሁ የማመን የመንበርከክ የመመለስ ልብ እንዲኖራችሁ እንጂ የሚያስፈልገው ሁሉንም ሰድባችሁ አትችሉም። ሁሉም በእናንተ አንደበት ስድቡ ሲቀጥል record ኡ ይቀጥላል፣ መጋለጡ ይቀጥላል፣ ሁሉም ጋር ተደራሽ ይሆናል። ከዛ በኋላ የት ማንን የምታገለግለው ህዝብ በምን በስድብ ልታገለግለው ነው? በጥላቻ ልታገለግለው ነው? የቱን ህዝብ ልታገለግለው ነው? እና ይህ ተገቢ አይደለም። ይህን የምለው አሁን ካሳየው ነገር ተነስቼ ነው። አሁን እዚህ live ላይ ገብተህ ከተናገርከው ካሳየው ነገር ተነስቼ ነው። እና እሱ በራሱ ይመሰክርብሃል ምን እንዳለ፣ አንተ ላይ ችግር እንዳለ፣ ስህተት እንዳለ፣ ትክክል አይነት ሰው እንዳልሆንክ ማለት ነው። እና ይህን እላለሁ። ያሉ ካሉ በደንብ ማስረጃ አስደግፎ አውጥቶ በደንብ expose ማድረግ ያስፈልጋል። የሚታገደውን እስከ ማሳገድ፣ የሚታቀበውን እስከ ማቀብ፣ ንስሐ የሚገባውን ደግሞ ንስሐ እስከ ማስገባት ልባችሁን ሳታደነድኑ ያው መጨረሻ ላይ እንደ አማን ሻሎም እንደ ማነው አቤል በሬቻ እንደ ጆን ፕሮፊት ራሱን ጆን ፕሮፊት እንዳለው እንደነሱ ወጥቶባችሁ ያው you should sad atmosphere ላይ ነው የምትሆኑት እና ያ ከመሆኑ በፊት በቃ ለመሰበር ለመመለስ አገልግሎታችሁንም ትዳራችሁንም save ለማድረግ መሰበር ይፈልጋል። አዎ በድካሜ ነው ማለት ይፈልጋል። ድካም ብቻ አይደለም፣ አዎ አመፄ ነው ማለት ያስፈልጋል። ልክ እንደ አማን ዱባለ ማመን ያስፈልጋል። ማመን አደባባይ ላይ ሁሉ ነገር ተሰጥቶ መውጣት የለበትም። ታውቁታላችሁ፣ ህሊናችሁ ያውቋል፣ ልቦናችሁ ያውቋል። የምታገለግሉት አጋንንትም አገለግለዋለሁ የምትሉትም እግዚአብሔር እራሱም ያውቀዋል፣ እናንተም ታውቁታላችሁ። እና ያ ልብ ይኑራችሁ ለማለት እወዳለሁ።
እሺ thank you ቢኒ። እስቲ አስተዋውቁን ሱዛና፣ ሮሚዮ፣ ትዙ፣ እስኪ እናንተን እንስማና እስኪ ከሱዛና ልጀምር።
ሰላም ሰላም ቤተሰቦች እንዴት ናችሁ?
እግዚአብሔር ይመስገን።
እየሰማዋችሁ ነበረ እና ደስ የሚል ርዕስ ነው ያነሳችሁት እና ጥሩ ነው እንደዚህ መወያየት አሪፍ ነው፣ ደስ ይላል በጣም። እና ሰው ማለት ነው በውሸት ጦዟል ሲጀመር ማለት ነው። ማንም የሚያዳምጥ ሁላ ያለው ሁላ አይመስለኝም። ምክንያቱም ውሸትን በመስማት በተደጋጋሚ ውሸቶች በቃ እውነት አድርጎት ለራሱ ተቀብሎታል። ብዙ ነገሮች አሁን የምናያቸው ነገሮች ምናምን ሁሉም ውሸት ናቸው። ምንም ነገር ማለት ነው። እኔ እንጃ እኔ ከ110 ይገኛል ብዬ ራሱ በራሴ መደምደም ይከብደኛል አንዳንዴ ከማየው ነገር በህይወቴ ላይ ከሚከሰቱ ነገሮች አንጻር ማለት ነው። እና ይሆናል እያሉ ይነግሩሃል። ምንም የማይሆን ነገር ከምንም የማይገናኝ ነገር ለምን እንደሆነ ብቻ ባላቅም ማለት ነው። ከእግዚአብሔር ያልመጣላቸውን ቃላቶች ናቸው የሚጠቀሙት በራሳቸው እየመሰረቱ እና እነኛ ነገሮች ምን ያህል እውነት ናቸው ብለህ ስታስባቸው በህይወቴ ላይ ይከሰታሉ ብለህ ስትጠብቃቸው ምንም ነገር ወፍ የለም በቃ።
እና ጸልይ ምናምን ነገር ነው የሚሉክ። ትጸልያለህ፣ በራስህ ልብህን ንጹህ ነኝ ብለህ እስካሰብከው ድረስ በቃ ትሄዳለህ፣ ብዙ ነገሮችን ትጥራለህ። ምንም ነገር ግን የምታገኘው ነገር የለም። እና ሰው በውሸት በቃ አብዛኛው ጦዟል ማለት እችላለሁ እኔ በራሴ። እና ጥሩ ነው ሀሳባችሁ አሪፍ ነው። እስኪ እያዳመጥኳችሁ ነው።
እሺ thank you ሮሚዮ ሮሚዮ
Hello።
ወይ
ሰላም ነው ሀብትሽ?
አለው እግዚአብሔር ይመስገን።
ሁሉ ሰላም ነው።
እኔ ሰላም ነኝ። ያው ሁሉማ እንዴት ሰላም ሊሆን ይችላል?
አይ ትንሽ ግን እድል እንዲያወራ ትንሽ እድል ብትሰጡት ጥሩ ነበረ። እሱ የጀመረውን አዎ ትንሽ እድል ቢያወራ ጥሩ ነው እኮ።
ለሺሻው ንጉስ ለሺሻው ንጉስ ነው።
የሰው ሀሳቡን ለመስማት ሁላችሁም ተረባረባችሁበት። እሱም አንዴ ተረባረበና ኃይሉን ደግሞ ጨርሶ ሄደ። ግን እናንተም ልክ ካልሰራችሁም ለምን መስማት ይግባ ይግባ ብለን አስገባ ነው። ከገባ በኋላ እሱ የሚለው መስማት ፈልገን ነበረ። ማስረጃውን ስትነግረው እንደዚህ ነው ብሎ በስድብ ጀመረ። በመሀል እናንተም ስድብ ዝም በሉ እናንተ ስድብም እንትን አደረገ። ያው ወጣ ማለት ነው። ያው ነው። ሌሎቹም ሲገቡ የመጀመሪያው ጸበል ጸዲቃቸውን ይረጯቸዋል ማለት ነው በስድብ። እንደ እድል ብትሰጡት ደስ ይለኝ ነበር።
አይ እኛ እኮ እድል ሰጠነው ማለት ከታች እኮ እየጻፈ ነበር። አይተህ ከሆነ ከታች ላይ እየጻፈ ነበርና
አይቻለሁ። ሁሉንም ሲጀምርም ስድብ ላይ ጻፈው አውቄያለሁ።
አዎ፣ እና ና ብለን እኛ አልከለከልነውም። ግን ምንድን ነው ማስረጃ እኔ ማስረጃ አንጣ አለኝ። ማስረጃ አንጣ ሲለኝ ማስረጃ መኪናውን እዛ ከትላንት ወዲያ ያጨሰበት የሀዲያ ሺሻ ቤት ፊት ለፊት አቁሞ ከዛ ደግሞ ምን አገባ አንተ ምን ታረግ ነበር፣ አንተ ራስህ እዛ ምን ታረግ ነበር ይለኛል። እኔ አንተን እየተከታተልኩ ነው። ምክንያቱም prophet ነኝ የምትለው አንተ ነህ። የባማ International Church ባለራዕይና መስራች ነኝ የምትለው አንተ ነህ። ራስህን ጸሎተኛ ራስህ ትንቢት ተናጋሪ የምታደርገው አንተ ነህ እና ይሄ ውሸት ነው ወይ? ከትላንትና ወዲያ 12 ሰዓት ላይ እዛ አልተገናኘንም ወይ? እንደውም አንድ ነገር ልንገራችሁ፣ ልንደባደበው ፈልገን ነበረ ሲወጣ ማለት ነው።
እሱ አግባብ አይደለም።
ልንደባደበው አይ ለእንትኑ እኮ ነው ተደባድበ ነው።
ያው
ከዛ በኋላ
ለማስረጃው አሪፍ ነው።
አዎ ለማስረጃ ተደባድበ ነው።
ለማስረጃው አሪፍ ነው።
ከዛ ይዘ ነው ከዛ እኔም እሱም ተያይዘን ወደ እስር ቤት።
ያው ለእሱ ቀላል ነው። እስር ቤቱን ይግባባ ይሆናል። ለአንተ ይከብድ ይሆናል።
እሱ ይፈታል፣ እሱ ይፈታል፣ እኔ ነኝ የምቀረው እዛ። እሱ ይፈታል፣ እኔ ነኝ የምቀረው እዛ።
ለአንተ
እኔ ነኝ የምቀረው እዛ።
እኮ እሱ ይከብዳል። ግን አንድ ነገር እሱ ይከብዳል። እሱ ወዲያው ይወጣል።
እሱ ወዲያ ይወጣል። እሱ ወዲያ እኔ ነኝ የምቀረው እዛ። እኔ ላይ ይመጡና እነ መሰረት ታዬም ከነቀምት ካሉበት ቦታ ሁሉም ተሰባስበው መጥተው እንደ እንትን እኔ ላይ ነበረ 6 ወር አድርጉት ቀጠሮ፣ 8 ወር አድርጉት ቀጠሮ እየተባለ ከቲክቶክ ሊያወጡኝ።
2018 እናገኝ ነበር። ግን አንድ ነገር ይቅርታ አድርግልኝ ሀብትሽ፣ ማስረጃዎች ጥሩ ናቸው። ለእኛ ግንዛቤ ትልቅ ግንዛቤ እያስጨበትከን ነው። ብዙ ነገር አለ። ህብረተሰቡ እያወቀው እየመጣ ብዙኖቹን እናያውቃለን። ግን አንተ ጋር ያሉት ብዙ ሰዎች የሚሳተፉት ሰዎች ስድብ አይጀምሩ። እስቲ የሰው አንድ ነገር የሚባል ነገር አለ። ነገርን አድምጦ እህልን አላምጦ ነው መብላት ይባላል። እና ዝም ብለን ብንሰማቸው ለእኛም ትምህርት እንዲሆነን አሁን ልክ እንደገቡ ስድብ ሲጀማመር ሊሳደብ ይችላል። የተወሰነች ጊዜ ጠብቀኸው ሰድቦ ሲጨርስ አይ no እኛ እንድትሰድበን ሳይሆን ወደ ዋናው ወደምንፈልገው ምላሽ ወደ እንደዚህ ውሰድልን ብትለው ሌሎቹን mute አድርገ አሪፍ ነው። ግን አንዴ ሲረባረቡበት እሱም ያለውን እድል በሙሉ ይጨርሳል።
እናታችሁን እንዲህ ላድርጋት፣ እናታችሁን እንዲህ እኔን በውስጥ እንደሚሰርበኝ ማለት ነው።
ሌሎቹም ደግሞ
እኔን እኮ ብልግና የሚሰርበኝ በውስጥ በእንትን በጣም እኮ ትገረማል። ያንን ይዞ ይመጣ ነበር። አሁን ትንሽ ቢቆይ እንዲህ እንዳልከው አንዴ ሲጮሁበት አንዴ ሲጮሁበት እንዲህ ነበረ። ቀጥታ ወደ ብልግና ስድብ ነበር የሚገባው።
አይደለም። አሁንም እኮ በውስጥ ሊሰድብ ይችላል፣ አናይም እኮ። ግን ምንድን ነው መሰለ፣ እኛ ጋር ፊት ለፊት እንድናየው መልሱ።